ጌታቸው ለእኔ እውነተኛ ስም ጌታቸው እጅጉ ሽፈራው ደመቀ ተሰማ ጋንጉል ነው።
በጣም የሚከብድ አወዛጋቢ።
አይ ኧረ አይደለም፣ ጋንጉል ምርጥ ወለዬ ነኝ እኔ፣ በጣም ማለት የተጨበጨበልኝ ወለዬ ማለት ነው። እንደዚህ እሺ።
ሰዎች እናውራጃ። ስንተኛ ልጅ ነህ?
ኧረ እና አንተም እንደ ኢትዮጵያ አይደል ቤት
እንዴት ኢትዮጵያ በ111 ኢትዮጵያ እንዴት አድርጋ ነው በ111 ያደገችው?
አረቄን ነው ማወጣልህ ዛሬ፣ እንዳይለምዳ አድርጌ ነው ዮኒ ማኛ ጋር እንዳይለምዳ አድርጌ ብትንትንን አውጥቼ ነው መልክ።
ይሄ ልጅ ግን ተወልዶ ነው ተገኝቶ ነው? እኔ አሁን ቤተሰብ ያለው አይመስለኝም። ተገኝቶ ነው የሚሆነው እንጂ እናት አባት ያሉት አይመስለኝም። ተወልዶ አይመስለኝም ምናምን ተገኝቶ
መንግስት ድንበር እንዲጠብቅና የውጭ ጉዳይ ፖሊሲያችን እንዲያስፈጽምልን ነው መንግስት የሾም ነው። ምናልባት በሚቀጥለው ምርጫ ከተሳካልን ይህን እናስተካክላለን።
መሰለ ኢህአዴግ ከገባ በኋላ ኑሮ አበሳቆለኝ።
የአንተ ተመራጭ መጠጥ፣ የምትወደው መጠጥ?
አረቄ ነው።
ለባቡጬ ምርጡ መሪ፣ የሀገር መሪ ለባቡጬ?
ለእኔ ምርጡ መሪ ኃይለማርያም ደሳለኝ ነው። ስለማያይ ይንሸዋረራል፣ ሁለት አይኑ ስለማያይ አገር በጥብጦ ወረደ።
ምርጫ በእኛ ሀገር አይካሄድም ወይም ደግሞ ሊሆን አይችልም ብሎ የሚያስቡ አካላት የኬንያና የዚምባብዌን ሞዴል የሚፈልጉ አካላት ሊሆኑ ይችላሉ። እነዚህ አካላት ዚምባብዌና ኬንያ ላይ እንደሆነ ሁሉ በብጥብጥና በሁከት ስልጣንን የመጋራት ጉዳይ እንደ ሞዴል ሊቀበሉት ይችሉ ይሆናል። ይሄ በእርግጥ ነጻና ፍትሐዊ ምርጫ በሀገራችን እንዳይካሄድ እንቅፋት ሊሆን ይችላል።
ስነ ስርዓት
ኃይለማርያም ደሳለኝ ደስ የሚለኝ።
እሺ፣ ከፍተኛ የፊልም ክፍያ? ከፍተኛ የፊልም ክፍያ ስንት ነው? በምን ፊልም?
የተከፈለ ነው ያልተከፈለ?
የተከፈለ።
አንዱ የማይከፈለን ነው እኮ ይበልጥ።
እኮ ምን አለው? ውል ላይ ቢያንስ ውል ላይ በከፍተኛ ብር የተስማማበት ፊልም?
አንተ ችግር የለው። እኔ ከአታጣላኝ ከፕሮዲሰር፣ እኔ ኑሮ የፊልም ስራ ስለሆነ።
አልፈራም አላልክም?
አሁን ክፍያ እንዴት መሰለ ሙሌ፣ ማለት ክፍያ አይነገርም። አሁን እኛ
ፈሪ ነህ ማለት ነው። ትፈራለህ ማለት ነው።
አይ ለመሰለ 50,000 ይከፈለኛል። አሁን እነ እንትና ምናምን የምልህ actor ኦች 200,000 ይከፈለኛል ምናምን ይላሉ። አይከፈላቸውም። ግን በእኛ ሀገር ስታንዳርድ ምናምን ይከፈለን እኛ ነው የምናርፈው። አሁን ደግሞ አንደኛ ተከፋይ እኔ ነኝ። ለምንድን ነው አንደኛ ተከፋይ ሆንኩት? ኮሜዲ ነው፣ ዩቲዩብ ነው። 38 ሲኒማ ቤቶች ተዘግተዋል። እሰራለሁ ምናምን ነገር ገብቶሃል። ሀፍታ ሄጄ እፍፍፍ ምናምን ትሰራለህ ማለት ነው።
እሺ፣ ያንተ ምርጡ ፊልም?
መባ።
እሺ፣ ያንተ ምርጡ crew፣ እንደ team የሰራበት ምርጥ crew?
ምርጥ crew መባ።
ባልሰራሁት ብለህ የምታስበው ፊልም?
የማለዳ ኮከቦች ስላልሰራው።
ባልሰራበት።
ፕሬዚደንት የመክፈቻውን ንግግር እንዲያደርግ ይጋብዛሉ ይላል። ይህንን ለማሟላት ቦርዱን ፕሬዚደንት እዚህ አካባቢ ላይ ከሌሉ የምክር ቤቱ ፈቃድ ከሆነ ንግግሬ ለመቀጠል ይችላለሁ። ይቻላል።
እኔ አሁንም እየተሰማኝ ያለውን ነገር ልናገር እችላለሁ አይደል? መናገር ከሆነ እዚህ ጋር የኢትዮጵያ ጉዳይ ዘር ማጽዳት፣ ይሄ ethnic cleansing አይደለም። ይሄ ዘር አማራን ለይቶ መግደል ምን ማለት ነው? አማራ ሲገደል ጸጥ ብሎ ማየት ምን ማለት ነው? ምን ማለት ነው? አማራ ማለት እኔ እግዚአብሔርን እኔ ይሄ ለዘመናት ማለት ነው፣ ለዘመናት በታሪክ አጋጣሚ የአማራ ብሔር ገዝቷል እና አማራ ስለገዛ አማራ መግደል ምን ማለት ነው? እንዴት ብሔር ከብሔር ለማጋጨት ለማባላት እንዳለ ብሔር ይባላል እንዴ? Especially አማራን ለምን ትገላለህ? ምን ማለት ነው? ጁንታ ምናምን አሉ።
እሺ ሄዱ ይሄዱ፣ የራሳቸው ጉዳይ፣ አያገባኝም ወይ አያገባንም። ከዛ በኋላ ሄደ አማራ ክልል በየቦታው ለምን አማራን ትገላለህ? ምን ማለት ነው? አማራ ሲገደል አብይ ቁጭ ብሎ ጺሙ እንደዚህ ኦ አሰርቶ ቁጭ ብሎ የሚያወራው እዚህ ስለ እንትን ከቤተ መንግስት እስከ እንትን ስላለው መናፈሻ፣ እዛ አማራ በየቦታው እየሞተ አብይ ስለ መናፈሻ ያወራል።
የኢትዮጵያ ሕዝብን ይቅርታ ጠይቆ መውረድ ነበረበት። እንዲህ አይነት ህግ ዓለም አቀፍ ክርክር አድርጎ ለማን እንደተወሰነ እንኳን ሳያውቅ አዲስ አበባ ድረስ በሮ መጥቶ እንደዛ የሚያስነግርና ህዝብን የሚያስጨፍር ስሜት ውስጥ የሚያስገባ መንግስት ነው። ይሄ እንግዲህ professionalism ነው ያደረገው። አራተኛ ግዙፍ ስህተት ያለ በቂ ጥናት ሶማሊያ ውስጥ የኢትዮጵያ ሰራዊትን አስገቡ። ፓርላማ አባል ነበርኩኝ። አጥብቀን ተከራክረናል። ሚኒስትር ብዙ ነገር ስለማይሳናቸው ምንድን ነው ያለን? በእኔ ይሁንባችሁ፣ በጥቂት ቀኖች ካልሆነም በጥቂት ሳምንቶች እንጨርሳለን ስራውን፣ ብቻ ድምፅ ስጡን ፓርላማ ላይ አሉን። አላመንነውም። ተው፣ አሜሪካን አፍጋኒስታን፣ ኢራቅ ላይ ያንን ሀብት ይዛ፣ ያንን ቴክኖሎጂ ይዛ፣ ያንን ሁሉ ይዛ ሰው ሀገር ገብታ መውጫ አቅቷታል። የለም በእኔ ይሁንባችሁ አሉ። ተናደዱብን። እኛ መቼም ማን ትክክል እንደሆነ ድምፅ አልሰጠንም። ማን ከ9 ዓመት በኋላ ማን ትክክል እንደሆነ የኢትዮጵያ ሕዝብ ያውቃል። የሶማሊያ በረሃ ውስጥ ገብቶ የኢትዮጵያ ሰራዊት ስንቱ እንደሞተ፣ ስንቱ የሶማሊያ በረሃ ሲሳይ እንደሆነ፣ ምን ያህል ኪሳራ እንደገጠመን የምናውቀው የለም። በዚህ ላይ በጣም ከሁሉም በላይ የሚገርመው ሁለት ነገር ነው። አንደኛ አሜሪካኖች እኮ ከአፍጋኒስታን ከኢራቅ ሬሳዎቻቸውን ተሸክሞ አሜሪካ ምድር እኮ ለሀገራቸው አፈር ያበቃሉ። የኢትዮጵያ መንግስት 9 ዓመታት ውስጥ መቼም አንድ ሰውም ሁለት ሰውም ከዛ በላይም በሌላ መረጃ ብዙ ሰዎች ሰራዊቱ አባላት እንዳለቁ እናውቃለን። አንድ ሰው እንኳን መሞቱን ለኢትዮጵያ ሕዝብ አልገለጸም። ልጅ ለሞተባት እንኳን እናት ልጅሽ እዛ ሞቷል ብሎ አልተናገረም።
4 ኪሎ ጋር መናፈሻ ያሰራል። 4 ኪሎ ወለጋ እየሞተ ምንድን ነው? እንዴት እየሄድን ነው? እሱ ሱፉ እንደዚህ አሳምሮ በቲቪ ቅርጹ እንትን ብሎ ችግኝ ይተክላል። ችግኝ የተከለ ሰው ይሞታል እዚህ ጋር። ይሄ ነው ወይ መሪነት?
ነቱ ለማናናቅ መሞከር ምን ያህል እንዳንተ አረቂያሙን ማንም የሚፈልግ የለም። ያንን ለማለት ነው። ስለዚህ በደንብ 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 እነግርሃለሁ። እስኪ በቃህ ነው የምነግርህ። አንተ
አይገባውም ግን እንደው try።
ተስፋ አለ።
ይመችሽ።
በሚቀጥለው ፕሮግራም በፍቅር ጠብቃለሁ በለው።
እንግዲህ በሚቀጥለው ፕሮግራም በፍቅርና በጤና ምናምን ነገር።
አሳንጅ የሚባለው የዊኪሊክስ ኃላፊ ክስ መስርተውበታል። የመሰረቱበት ክስ ምንድን ነው ቢባል ሴት ደፍሯል ተብሎ ነው። በእርግጥ እሱ አልደፈርኩም ነው የሚለው። ስምምነት የተፈጸመ ካልሆነ በስተቀር የፈጸምኩት ድፍረት የለም ነው የሚለው ሰውዬው። ነገር ግን ጋዜጠኛ ሴት ከደፈረ ይቀጣል ማለት ነው። በእነሱ ሀገር ይጠየቃል ማለት ነው። እነዚህ ስዊድን ጋዜጠኞች በኢትዮጵያ ውስጥ ሴት አልደፈሩም፣ ማስረጃ ያለን። አገር ግን ደፍረዋል። በህገወጥ
ይሄ እንዴት ነው አስተዳደር? እኔ እንደ ባለሙያ እንደ አርቲስት ምናምን ሳይሆን እንደ ዜጋ ግን ያሳስብሃል። እንደ አርቲስት እንደ ዜጋ ያሳስብሃል። የሆነ ሱፍ የለበሰ ሰውዬ ሰው እየተገደለ እሱ ግን ልብሱን ለብሶ ምናምን ብሎ ችግኝ እንጦጦ ይተክላል። እንጦጦ እኮ አፄ ምኒልክ እኮ የመሰረቷት ርዕሰ መዲና ናት። እሳቸው ሲመሰርቱ ግን ሙሉ ብሔር ብሔረሰብ እኩል እየኖረ ነው፣ እየመዘገብክ እየመዘገብሽ። ስለዚህ ኢትዮጵያ የሚያስፈልጋት አንድና አንድ የሆነ ሁሉንም ብሔር ብሔረሰብ ሳይሆን ኢትዮጵያ የሆነ ሰው ተከባብሮ የሚኖርባት እንደዚህ እንጂ እዚህ ጋር ተብሎ የሆነ ብሔር ስለሆንክ ብቻ የምትገደልበት፣ የሆነ ብሔር ስለሆንክ ብቻ የምትፈናቀልበት፣ ከዛ እሱ ደግሞ ቲቪ ሄዶ እንትን ምንድን ነው ስሙ ኖቤል ሽልማት የሚሸለምበት ነጮች ባለጌዎችና አጃጃሎች ናቸው። ምንም ሳይሰራ ሸለሙት። እሺ ይህ ሰው እጁን ታሰረ፣ ሸለሙት አይሰላም ብለው መዝግቡት። ኢትዮ ኤርትራ ጦርነት እግዚአብሔር ይምር። ኢትዮ ኤርትራ ጦርነት ድንበር ስምምነት ተብሎ ኢትዮና ኤርትራ እንዴት ተስማሙ ተባለ። ድንበር ስምምነት ሳይደረግ ኢትዮጵያና ኤርትራ እንዴት ነው የሚስማሙት? ባድማ የማናት ምን 27 ዓመት ይጣላንበት እንትን ምንም ሳይስማማ ግን እሱ ሄዶ ጺሙን አሳምሮ አስመራ ቤተ መንግስት ቀምቅሞ መጣ። ኢሳያስ መጣ አዲስ አበባ ቀምቅሞ ተመለሰ። እዛ border ተከፈተ። Border ሲከፈት እንዳለ ኤርትራውያኖች መጡ። ከዛ ተዘጋ። ጎተራ ኮንዶሚኒየም እዚህኛ ጋር ስመጡ እንዳለ ኤርትራውያን ያሉት ወዲያው ተዘጋ። ለምን? ከአቅም በላይ ነው። ሳይስማሙ ተከፈተ፣ ሳይስማሙ ተዘጋ። አረ ካወራ ነው ነፍ ነው።
እሺ፣ የነበረን ቆይታ በጣም አሪፍ ነበር።
ደስ አይልም። በጣም ነው የሚያናደው። መጨረሻው በጣም ነው የሚያናደው።
እኔ ግን በጣም ተመችቶኛል። እወድሻለሁ ጃ። መልካም ቀን። ያራዳ
ያራዳ ዴንጋ በቃ መግቢያ ቲዩብን subscribe ያርጉ፣ like share ያርጉ። ከኛ ጋር add ብታረጉ enjoy ታደርጋላችሁ። የበለጠ information ደግሞ እንደወረደች ማለት እዚች ጋር እንደወረደች አለች እንደወረደች ማለት ነው። የመግቢያ ቲዩብ።
መንግስት ድንበር እንዲጠብቅና የውጭ ጉዳይ ፖሊሲያችን እንዲያስፈጽምልን ነው መንግስት የሾምነው። ምናልባት በሚቀጥለው ምርጫ ከተሳካልን ይህን እናስተካክላለን።
ፕሬዚደንት የመክፈቻውን ንግግር እንዲያደርጉ ጋብዛለሁ ይላል። ይህንን ለማሟላት ቦርዱን ፕሬዚደንት እዚህ አካባቢ ላይ ከሌሉ የምክር ቤቱ ፈቃድ ከሆነ ንግግሬ ለመቀጠል ይችላሉ። ይቻላል።
ሰሩ ለመስራት ብቃትና ፍላጎት እንዳላቸው እናምናለን። ምርጫን በተመለከተ ቀደም ሲል
ሰዓቱ አልቋል። የተከበሩ አቶ አዝናለሁ። እሺ፣ አንድ ጊዜ እንደማመጥ።
አሳንጅ የሚባለው የዊኪሊክስ ኃላፊ ክስ መስርተውበታል። የመሰረቱበት ክስ ምንድን ነው ቢባል ሴት ደፍሯል ተብሎ ነው። በእርግጥ እሱ አልደፈርኩም ነው የሚለው። ስምምነት የተፈጸመ ካልሆነ በስተቀር የፈጸምኩት ድፍረት የለም ነው የሚለው ሰውዬው። ነገር ግን ጋዜጠኛ ሴት ከደፈረ ይቀጣል ማለት ነው። በእነሱ ሀገር ይጠየቃል ማለት ነው። እነዚህ ስዊድን ጋዜጠኞች በኢትዮጵያ ውስጥ ሴት አልደፈሩም፣ ማስረጃ አለን። አገር ግን ደፍረዋል። በህገወጥ መንገድ ወደ ሀገራችን ገብቷል።
ዘይት ያገኙ ሰዎች ወይንም ሌላ ነገር ያገኙ ሰዎች በ110 በ111 ቢያድጉ አይገርምም። ለዓለምስ እንዴት አድርገን ነው የምንገልጸው? በ110 ቅድም እንደተባለው የዓለም የገንዘብ ድርጅት ኢትዮጵያ እና ሌሎች ምስራቅ አፍሪካ ሀገሮች ቢበዛ በ106 ያድጋሉ ብለዋል። እኛ ግን እምቢ ብለን 11 ነው እንላለን። ይሄ ተገቢ ነው ወይ? ይሄ ተገቢ ነው?
ምርጫ በእኛ ሀገር አይካሄድም ወይም ደግሞ ሊሆን አይችልም ብሎ የሚያስቡ አካላት የኬንያና የዚምባብዌን ሞዴል የሚፈልጉ አካላት ሊሆኑ ይችላሉ። እነዚህ አካላት ዚምባብዌና ኬንያ ላይ እንደሆነ ሁሉ በብጥብጥና በሁከት ስልጣንን የመጋራት ጉዳይ እንደ ሞዴል ሊቀበሉት ይችሉ ይሆናል። ይሄ በእርግጥ ነጻና ፍትሐዊ ምርጫ በሀገራችን እንዳይካሄድ እንቅፋት ሊሆን ይችላል።
ስነ ስርዓት
እሺ፣ አንድ ጊዜ የተከበሩ አቶ የስነ ስርዓት ጥያቄ። እሺ ፕሮፌሰር።
እንዲህ አይነት ክስ ላይ እኛ እንደ ኬንያ በጥብጠን እንደ ዚምባብዌ እንኳን ብጥብጥ አልነበረም። የውጭ
እርሱን እኮ አላለም። የተከበሩ አቶ
እየከሰሰን ነው አፈ ጉባኤ።
እንደማመጥ እንደማመጥ።
ቅኔው አይጠቅመንም ማለት ነው። እሺ።
እንደማመጥ እንደማመጥ። የተከበሩ አቶ ኃይለማርያምን በስም ማንን አልጠቀሱም፣ እርሶም ይህንን አልተናገሩም። ስለዚህ ጥርጣሬው ከየት እንደመጣ ስለማላውቅ ነው። እሺ፣ በመቀጠል የተከበሩ አቶ ቡልቻ 2 ደቂቃ አለዎት።
ከዛ በኋላ ሄግ ላይ ደግሞ ለኤርትራ ሲወሰን እንደገና ይግባኝ ከጀሉ። በዛ ምክንያት ምንድን ነው የሆነው? 100,000 ጦር ቢያንስ ቋሚ ሰራዊት ለ15 ዓመታት ኤርትራ ድንበር ላይ ተሰልፎ ነው ያለው። መቼም ትልቅ ታላቋ ኢትዮጵያ የምትባለው ከኤርትራ ራሷን ለመከላከል 100,000 ጦር ለ15 ዓመታት መቀለብ ምን ያክል ኪሳራ እንደሆነ ኢህአዴግ ነው የሚያውቀው፣ እኛ አናውቅም ኪሳራውን። ለምሳሌ ሶስተኛ ምንድን ነው የሆነው? ኤርትራ ሄግ ላይ ሲወሰን ኢህአዴግ መቼም ታማኝ ካድሬዎቹን ነው የላከው ይመስለኛል። የተሻለ እውቀት ያላቸውን ምሁራንን ይሸሻል። ካድሬዎቹ ምንድን ነው ተመድበው አንድ ለኢትዮጵያ ለኤርትራ እንኳን መፈረዱን የማያውቁ ሰዎች ናቸው። ለኤርትራ እንኳን መፈረዱን የማያውቁ ሰዎች ከዛ ከሄግ ዘሎ አዲስ አበባ ከተማ በፍትህ አደባባይ በምን በጦር ሜዳ ያገኘውን ድል በፍትህ አደባባይ ያገኘ ብሎ ህዝቡን የሚያስጨፍሩ ናቸው። የቀድሞ ውጭ ጉዳይ ሚኒስትር መቼም ከጫካ የመጣ ሰው ስለሆነ እንትን አይደለም። እሱም ይሁን የኢህአዴግ መንግስት የዛሬ 15 ዓመት የኢትዮጵያ ህዝብን ይቅርታ ጠይቆ መውረድ ነበረበት። እንዲህ አይነት ሄግ ዓለም አቀፍ ክርክር አድርጎ ለማን እንደተወሰነ እንኳን ሳያውቅ አዲስ አበባ ድረስ በሮ መጥቶ እንደዛ የሚያስነግርና ህዝብን የሚያስጨፍር ስሜት ውስጥ የሚያስገባ መንግስት ነው። ይሄ እንግዲህ professionalism ነው። ዶክተር ቴዎድሮስ ለምን እንዳመማቸው ባላቅም ይፍረዱልን። ሌላው የተደረገው አራተኛ ግዙፍ ስህተት ያለ በቂ ጥናት ሶማሊያ ውስጥ የኢትዮጵያ ሰራዊትን አስገቡ። ፓርላማ አባል ነበርኩኝ። አጥብቀን ተከራክረናል ከቀድሞ ጠቅላይ ሚኒስትር። የቀድሞ ጠቅላይ ሚኒስትር ብዙ ነገር ስለማይሳናቸው ምንድን ነው ያለን? በእኔ ይሁንባችሁ፣ በጥቂት ቀኖች ካልሆነም በጥቂት ሳምንቶች እንጨርሳለን ስራውን፣ ብቻ ድምፅ ስጡን ፓርላማ ላይ አሉን። አላመንነውም። ተው፣ አሜሪካን አፍጋኒስታን፣ ኢራቅ ላይ ያንን ሀብት ይዛ፣ ያንን ቴክኖሎጂ ይዛ፣ ያንን ሁሉ ይዛ ሰው ሀገር ገብታ መውጫ አቅቷታል። የለም በእኔ ይሁንባችሁ አሉ። ተናደዱብን። እኛ መቼም ማን ትክክል እንደሆነ ድምፅ አልሰጠንም። ማን ከ9 ዓመት በኋላ ማን ትክክል እንደሆነ የኢትዮጵያ ሕዝብ ያውቃል። የሶማሊያ በረሃ ውስጥ ገብቶ የኢትዮጵያ ሰራዊት ስንቱ እንደሞተ፣ ስንቱ የሶማሊያ በረሃ ሲሳይ እንደሆነ፣ ምን ያህል ኪሳራ እንደገጠመን የምናውቀው የለም። በዚህ ላይ በጣም ከሁሉም በላይ የሚገርመው ሁለት ነገር ነው። አንደኛ አሜሪካኖች እኮ ከአፍጋኒስታን ከኢራቅ ሬሳዎቻቸውን ተሸክሞ አሜሪካ ምድር እኮ ለሀገራቸው አፈር ያበቃሉ። የኢትዮጵያ መንግስት 9 ዓመታት ውስጥ መቼም አንድ ሰውም ሁለት ሰውም ከዛ በላይም በሌላ መረጃ ብዙ ሰዎች ሰራዊቱ አባላት እንዳለቁ እናውቃለን። አንድ ሰው እንኳን መሞቱን ለኢትዮጵያ ሕዝብ አልገለጸም። ልጅ ለሞተባት እንኳን እናት ልጅሽ እዛ ሞቷል ብሎ አልተናገረም። ይሄ እንግዲህ ምንድን ነው ይሄ? ሌላው እዚህ ላይ የኢትዮጵያ ፓርላማ ነው ወስኖ ሰራዊቱን ሶማሊያ የላከው። ከ9 ዓመታት ውስጥ ያ ፓርላማ ኢህአዴግን እንደማይቃወም እናውቃለን። ኢህአዴግ ፓርላማ እንደሆነ እናውቃለን። አንድ ቀን ስንት ሰው ሞተ፣ ምን ንብረት ኪሳራ ደረሰብን፣ ምን ሆን፣ አንድ ቀን ሪፖርት አላዳመጥም። 9 ዓመት ውስጥ የላከው ፓርላማ ማለት ነው። ይሄ እንግዲህ መቼም የኢትዮጵያ ሕዝብ ያውቃል። አምስተኛ ግዙፍ ስህተት በዘመናችን ሌሎቹም አንስተዋል። በጣም ዘግናኝ ነበረ። ሳውዲ አረቢያ ላይ የተደረገው የሳውዲ አረቢያ ሼኮች ሴቶቻችን፣ ወጣቶቻችን በተለይ ሴቶችን መንገድ ላይ ጎትተው በ21ኛው ክፍለ ዘመን ሰብአዊ መብት በሚባለው መደረግ በሌለበት መንገድ ግዙፍ የሆነ ብሔራዊ ውርደት የሚያስከትል ነገር ሰርቷል። ከዛ በሚጣልላቸው ትናንሽ ፍርፋሪዎች ሊሆን ይችላል፣ አላቅም። ተቃዋሚ ፓርቲዎች መድረክን የመሰሉት ሰላማዊ ሰልፍ እንኳን ሲጠሩ ሳውዲ አረቢያ ላይ አትሰለፉም ብሎ የከለከለ መንግስት ነው። አሜሪካ ፈቅዳለች፣ የሳውዲ አረቢያ ወዳጅ ማነው እንግሊዝ ፈቅዳለች፣ ምን ፈቅዳለች። ከዛ በኋላ ደግሞ ምንድን ነው ተመጣጣኝ እርምጃ አልወሰደም። የሳውዲ አረቢያ አምባሳደርን ከኢትዮጵያ አላባረረም፣ ወይም የኛን ከዛ ጠርቶ እንኳን አንዳንድ ነገር አላደረገም። ለምን እነዛ እንዳደረገ መቼም የአሁኑ ውጭ ጉዳይ ሚኒስቴርም ሊነግረን ይችላል።